ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁትኝ የደም ማነስ ምልክቶች ምን ምንድን ናቸው የሚለውን ነው። እስኪ እኔ ለራሴ አንዳንድ ከማነበው ነው የማካፍላችሁ። የደም ማነስ ምልክቶች እንዳለብን የደም ማነስ አይነቶች ይለያያሉ። መነሻ፣ የበሽታ ክብደት እና ማንኛውም የጤና ችግር፣ ኪንታሮት፣ ቁስለት፣ የወር አበባ ችግር ወይም ካንሰር የመሳሰሉት አስተዋጽኦ ያደርጋሉ። ያለቦት የደም ማነስ ቀላል ያለ ከሆነ ወይንም ከብዙ ጊዜ በፊት ከተከሰተ ምንም አይነት ምልክት ላናይ እንችላለን። ለማንኛውም አይነት የደም ማነስ የጋራ የሆኑ ምልክቶች እነሆ። የድካም ስሜት እና ጉልበት ማጣት፣ ያልተለመደ ፈጣን የልብ ምት በተለይ እንቅስቃሴ ስናደርግ፣ የትንፋሽ ማጠር እና ራስ ምታት፣ የትኩረት ማጣት፣ የማዞር ስሜት፣ የቆዳ መገርጣት፣ የእግር ጡንቻ መሸማቀቅ፣ የእንቅልፍ ማጣት። በብረት እጥረት የሚከሰት የደም ማነስ። በብረት እጥረት የሚከሰት የደም ማነስ ያለባቸው ሰዎች የሚከተሉትን ምልክቶች ሊኖሩባቸው ይችላሉ። ባልተለመደ ሁኔታ ወረቀት፣ በረዶና ቆሻሻዎችን ለመመገብ መፈለግ፣ ጥፍሮቻቸውን ወደ ላይ መታጠፍ፣ መበላሸት፣ የአፍ መሰነጣጠቅ እና መቁሰል። የቫይታሚን ቢ 12 እጥረት የሚከሰት የደም ማነስ። በቫይታሚን ቢ እጥረት የሚከሰት የደም ማነስ የሚከተሉትን ምልክቶች ሊኖሩ ይችላሉ። በእጅና በእግር ላይ መርፌ የመወጋት ስሜት መሰማት፣ የመዳሰስ ስሜት ማጣት፣ መንቀጥቀጥ እና አለመራመድ መቸገር፣ የእጅና እግር መንቀረፈፍ እና መጠንከር፣ መገተር፣ የአስተሳሰብ መለዋወጥ። በ lead፣ ይቅርታ፣ መመረዝ የሚከተል የደም ማነስ። በከባድ ሁኔታ በ lead መመረዝ ወደሚከተሉት ምልክቶች ያመራል። የሰማያዊ ጥቁር መስመር ድድ ላይ መኖር፣ የሆድ ህመም፣ የሆድ ድርቀት፣ ማስታወክ። ሰማያዊ ጥቁር መስመር በድድ ላይ መኖር፣ የሆድ ህመም፣ የሆድ ድርቀት፣ ማስታወክ። በቀይ የደም ሴሎች ውድመት የሚከሰት የደም ማነስ፣ የአይንና የቆዳ ቢጫ መሆን፣ ቡናማ ወይንም ቀይ ሽንት፣ የእግር ቁስለት፣ ህጻናት እንዳይፋፉ እንዳይዳብሩም መሆን፣ የኩላሊት ጠጠር በሽታ አይነት ምልክት። Sickle cell የደም ማነስ። የ sickle cell የደም ማነስ ምልክቶች የድካም ስሜት፣ ለኢንፌክሽን መጋለጥ፣ በህፃናት ላይ የእድገትና የብስለት መዘግየት፣ የመገጣጠሚያ ሆድ፣ እጅና እግር በተወሰነ ቆይታ በተደጋጋሚ ከባድ የህመም ስሜት መከሰት ናቸው። የደም ማነስ ህመምና የደም ማነስ ህክምናው እንደ መነሻው ይወሰናል። በብረት እጥረት የሚከሰት የደም ማነስ። ይህ አይነት የደም ማነስ የአመጋገብ ስርዓትን እና ብረት በመውሰድ ማከም ይቻላል። ይህ የብረት እጥረት የተከሰተ ከወር አበባ ውጪ በሆነ የደም መፍሰስ ከሆነ የሚፈስበትን ቦታ ማወቅ እና እንዲቆም ማድረግ ተገቢ ነው። ቫይታሚን እጥረት የሚከሰት የደም ማነስ፣ folic acid እና ቫይታሚን ሲ እጥረት የሚከሰት የደም ማነስ በምግብ መስተካከል ይቻላል። ስለዚህ በምግብ ውስጥ በእነዚህን በመጨመር ተገቢ እና ጨጓራችንን ቫይታሚን ቢ 12 የመጠጥ ችግር ካለብን መርፌ መውሰድ መወጋት ተገቢ ነው። ከባድ በሽታ የሚከሰት የደም ማነስ። የዚህ አይነት የደም ማነስ የተለየ ሕክምና የለውም። የጤና ባለሙያ ያለብንን ከባድ በሽታ ማከም ላይ ትኩረት። ምልክት እየጨመሩ የሚመጡ ከሆነ የደም ልገሳና ቀይ የደም ሴሎች እንዲመረቱ የሚያደርጉ ሆርሞኖችን በመርፌ ይሰጣል። Aplastic የደም ማነስ፣ ለዚህ ችግር ሕክምና የሚሆኑ የቀይ ደም ሴሎችን ቁጥር ለመጨመር የደም ልገሳ ነው። የአጥንት መቅኒ ንቅለ ተከላ ለሚደረግለት ይቻላል። በአጥንት መቅኒ ችግር የሚከሰት የደም ማነስ፣ የዚህ በሽታ ሕክምናው ቀላል መድኃኒት ጀምሮ ኪሞቴራፒ ወይንም የአጥንት ንቅለ ተከላ ያስፈልገዋል። Hemolytic የደም ማነስ፣ የዚህ ችግር ሕክምና ችግሩ ሊያስከትሉ የሚችሉ መድኃኒቶች ካሉ ማቆም፣ የተያዘውም የሚመጡ ኢንፌክሽኖችን ማከም፣ ቀይ የደም ሴሎችን የሚያጠቃ በሽታን የመከላከያ መንገዶችን ለመግታት መድኃኒት መጠቀም ናቸው። እንዳለብን የደም ማነስ ህመም ክብደት፣ ጥንካሬ፣ የደም ልገሳና የደም ማጣራት ሕክምና ሊደረግ ይችላል። Sickle cell የደም ማነስ፣ የዚህ አይነቱ የደም ማነስ ሕክምናው ኦክሲጅን መስጠት፣ ህመም የሚያስታግሱ መድኃኒቶችን መውሰድ፣ በአፍና በደም ስራችን ፈሳሾችን መድኃኒት ፈሳሾች መውሰድ ህመም ለመቀነስ ይረዳሉ። ታላሲሚያ የደም ማነስ፣ ይህ የደም ማነስ በደም ልገሳ፣ ፎሊክ አሲድ መውሰድ፣ ጣፊያን ማስወገድ፣ የአጥንት መቅኒ ንቅለ ተከላ በማድረግ ለማከም ይረዳናል ይላል። በስማም በጣም ከባድ ነው። እግዚአብሔር ከእንደዚህ አይነት በሽታ ይሰውረን። ግን ግዴታ ማወቅ ስላለብን ነው የደም ማነስ ምልክቶች ምን ያህል አደጋ እንዳላቸው ማለት ነው። እግዚአብሔር እንግዲህ ከነዚህ በሽታዎች ይሰውረንና ጤና ይስጠን ለሁላችንም። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ከክፉ ነገር ሁላ መድኃኔዓለም ለሁላችንንም ይሰውረን። ቸር።